الحمد لله، الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن بالبرهان، وأرسلنا أصحاب بأصح اللسان، وأرسل لنا أفضل الرسل بأفصح اللسان، صلى الله عليه وعلى آله وصحبه وعلى آله وصحبه. اليوم سنبدأ في سورة جديدة، ألا وهي سورة الممتحنة، ممتحنة ممتحنة، وهي مدنية تشتمل على 13 آية. نبدأ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تتخذوا عدوي وعدوكم يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق يخرجون الرسول وإياكم أن تؤمنوا بالله ربكم إن كنتم خرجتم جهادا في سبيلي وابتغاء مرضاتي تسرون إليهم بالمودة وأنا أعلم بما أخفيتم وما أعلنتم ومن يفعله منكم فقد ضل سواء السبيل. إن يثقفوكم يكونوا لكم أعداء ويبسطوا إليكم أيديهم وألسنتهم بالسوء وودوا لو تكفرون. لن تنفعكم أرحامكم ولا أولادكم، يوم القيامة يفصل بينكم والله بما تعملون بصير. قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده إلا قول إبراهيم لأبيه لأستغفرن لك وما أملك لك من الله من شيء.
ربنا عليك توكلنا وإليك أنبنا وإليك المصير. ربنا لا تجعلنا فتنة للذين كفروا واغفر لنا ربنا إنك أنت العزيز الحكيم. لقد كان لكم فيهم أسوة حسنة لمن كان يرجو الله واليوم الآخر ومن يتول فإن الله هو الغني الحميد. عسى الله أن يجعل بينكم وبين الذين عاديتم منهم مودة والله قدير والله غفور رحيم.
أعوذ بالله السميع العليم من الشيطان الرجيم. سورة الممتحنة مدنية. الممتحنة የፈተና ምዕራፍ የምትባለው መዲና የወረደች ስትሆን 13 አንቀጾች አሏት። የመዲና ሱራዎች እንደሚታወቀው አህካም ሸሪዓ ላይ ነው ትኩረታቸው እና እሷም በዛው መሰረት በጊዜው የተከሰቱትን ሁኔታዎች የምትዳስስ ሆና ትገኛለች። ያ አዩሃ الذين آمنوا እናንተ ያመናችሁት ሆይ። አላህ Subhanahu Wa Ta'ala ይህን ቃል የሚጠቀመው አንድ ቁም ነገር ለማስተማር ወይም አደገኛ ነገርን ለማረም ሲፈልግ ነው። በማዕረግ ስማቸው ይጠራቸዋል እና እናንተ በዚህ ደረጃ ለኔ ቅርብ ሆናችሁ እያላችሁ የኔን ትእዛዝ ቸል ማለት ወይም ደግሞ ክልክላቴን መዳፈር የለባችሁም፣ ኢማንና ማዕሲያ አይሄዱምና ለማለት አማኞች ሆይ ብሎ ይጀምራል ማለት ነው። ወተቁላህ አለዚ tu'ሚኑነ ቢሂ እንዳለው በሌላው ቦታ ማለት ነው። እናንተ ያመናችሁት ሆይ በአላህና በመጨረሻ ቀን በየውመል አኺር በቀዳ በቀደር በኪታቦችና በረሱሎች ቢኩል ማ የጅቡ الኢማኑ ቢሂ ያመናችሁና የተቀበላችሁ ይሄ እምነት እስካለ ድረስ ከኔ ፍቃድ ውጪ መገኘት የለባችሁም። በመሆኑም ላ ተተኺዙ አድዊ ወአድወኩም የኔንና የእናንተን ጠላት አውሊያ ወዳጆች አድርጋችሁ አትያዙ ይላል ማለት ነው። ዲዳን ላ የጅተሚዓን እንደሚባለው ሁለት ተቃራኒ ነገሮች በአንድ ቦታ አይኖሩም እና የአላህ ወዳጅ ተብሎ ያበቃ እንደገና የአዳኡላህ ወዳጅ መሆን አይስማማም ማለት ነው። ከሁለት አንዱ ምረጡ ነው። ወየኔ ወዳጅ ከሆናችሁ በእኔ ፍቃድ ቀጥ ብላችሁ መጓዝ አለባችሁ። ካልሆነ ደግሞ የተሻለ አማራጭ ካላችሁ ወደዛው መጠቃለል አለባችሁ እንጂ የኔ ወዳጅ ተብላችሁ ተያበቃ የጠላቶች ወዳጆች መሆን አያዋጣምና ተጠንቀቁ ይላል ማለት ነው። ቱልቁነ ኢለይሂም ቢልመወዳ እነሱም በማፍቀርና በማክበር ወደ እነሱ ሚስጥርን የምትልኩላቸው ልትሆኑ አይገባችሁም። ወቀድ ከፈሩ ቢማ ጃአኩም ሚነል ሐቅ ወደ እናንተ የመጣውን ሐቅ ክደው እያሉ ዲነል እስላምንና ቁርአንን ነብዩን ክደው አስተባብለው እንደገና እናንተ ለግል ጥቅማችሁ ከነሱ ጋር ልትሾካሸኩ አይገባችሁም፣ ሚናችሁን ለዩ ይላል። ቢማ ጃአኩም ሚነል ሐቅ ይخرجون الرسول ወኢያኩም እንደገና እነሱ ምን ያህል የከፉ ጥላቶች ለመሆናቸው ምንም ማስረጃ አያስፈልግም፣ የምታውቁት ጉዳይ ነው። የአላህን መልእክተኛና እናንተንም ጭምር ከትውልድ አገራቸው አፍልሰው ያባረሯችሁ ጨካኞች ናቸው። ታዲያ እንዲህ አይነቶቹ ሰዎች ዘንድ እንደገና መፋቀርና መከባበር ይኖራልን ይላል። ወኢያኩም እናንተንም ጭምር አውጥተዋችኋል። ምንም ሳታጠፉ በጌታችሁ ስላመናችሁና በኸይር ስለተመራችሁ ብቻ ተትውልድ ሀገራችሁ አውጥተው ያባረሯችሁና ለስደት የዳረጓችሁን አውሬዎች እንዴት እንደ ወዳጅ አድርጋችሁ ትይዟቸዋላችሁ?
أن تؤمنوا بالله ربكم እና ከዛ ከሀገራችሁ እንድትወጡና እንድትባረሩ ያደረጓችሁ በማንም ላይ ጉዳት አድርሳችሁና አጥፍታችሁ ሳይሆን በኻሊቃችሁና በራዚቃችሁ በአላህ ስላመናችሁ ነው። من أجل إيمانكم وما نقموا منهم إلا أن يؤمنوا بالله እንደሚለው ሌላው ቦታ ማለት ነው። ካፊር ሙእሚንን የሚጠላው በሌላ መልካም ስነ ምግባር በልጦት አይደለም። እንግዲያውሳ በጌታ ለምን አመንክ ነው ወንጀሉ ማለት ነው። ሐቅን ለምን ተከበርክ ወይም ለምን የኔ ጅራት አልሆንክም ብሎ እንጂ ሙእሚን በማንኛውም መልኩ ለካፊሩ የሚጎዳ አይደለም ማለት ነው። ጠንካራ ከሆነ የበለጠ እንዳውም ይጠቅመዋል። ካልሆነም ደግሞ ቢያንስ ሸሩ ያነሰ ነው። ሙእሚን ኢማን ያለው ሰውና የሌለው ሰው እኩል አይደለም። የተወሰነ እውቀትና እምነት ያለው ሰው ከመጥፎ ነገሮች ይቀንሳል፣ ጨርሶ መተው እንኳን ባይችል ማለት ነው። ስለዚህ ሰዎች በምድር ላይ እንዳይኖር የሚያደርግበት ምክንያት የላቸውም። ሌሎቹ እምነተ ቢሶች ተዛ የበለጠ ግፍ ያደርሳሉ፣ ግን አይተው እንዳላዩ ሰምተው እንዳልሰሙ ያልፏቸዋል። ሙእሚን ላይ ሲሆን ግን ይገናል ነገሩ ማለት ነው። እና በጌታችሁ ስላመናችሁ ብቻ ነው ይሄን ሁሉ ማአት የሚያወርዱባችሁ። إن كنتم خرجتم جهادا في سبيلي፣ ስለዚህ እናንተ በእኔ መንገድ ልትታገሉ ወጣችሁ ከሆነ ይላቸዋል። አሁን እንግዲህ ከመካ መኖሪያ መቆሚያ መቀመጫ ሲያሳጧቸው ተመረውና ተሰላችተው ወደ መዲና ፈልሰው ሄዱ ማለት ነው። እዛ ሲሄዱ ደግሞ በአንድ ፊቱ ተጠቃለው ለዲናቸው ባጭር ታጥቀው ሊሰሩ ወስነው ነው የሄዱት፣ ዝም ብሎ ለመደበቅ ሳይሆን ማለት ነው። እና በእኔ አላማ ላይ ተግታችሁ ለመስራት ወስናችሁ ከሆነ የወጣችሁት ወብቲጋ መርዳቲ፣ በዛም በትግላችሁ ደግሞ የኔን ውዴታ ለማግኘት አቅዳችሁ ከሆነ ፈላ ተተኺዙሁም አውሊያ፣ እነዛን አውሬዎችና ጨካኞች ወዳጅ አርጋችሁ መያዝ የለባችሁም። በማን ተበድላችሁና ተሰዳችሁ እንደገና ከነማን ጋር ትወዳጃላችሁ ማለቱ ነው። ወብቲጋ መርዳቲ የኔን ውዴታ ሽታችሁ የኔን ትእዛዝ አክብራችሁ ተኔ ጋራ የበለጠ አላቃችሁን ለማሳመር ብላችሁ ከወጣችሁ ከጥላቶች ጋራ መወዳወድ የለባችሁም ይላል። ቱሲሩነ ኢለይሂም ቢልመወዳ እንደምትወዷቸው ምስጢር ደብዳቤ ልልኩላቸው አይገባም። ወአና አዕለሙ ቢማ አኽፈይቱም ወማ አዕለንቱም፣ የደበቃችሁትንም ይፋ ያደረጋችሁትንም እኔ ጠንቅቄ አውቃለሁ ይላል ማለት ነው። ወመን የፍዐልሁ ሚንኩም፣ ከዚህ ማስጠንቀቂያ በኋላ ከጥላቶች ጋራ የዚህ አይነት አላቃ ለመፍጠር የሚሞክር ካለ ፈቀድ ضل ሰዋአ السبيل፣ ትክክለኛውን የመዳኛ መንገድ በእርግጥ ስቷል፣ ለችግርና ተጋልጧል ማለቱ ነው። በማለት አላህ Subhanahu Wa Ta'ala አንድ ግለሰብ እንግዲህ በመሳሳቱ ምክንያት ሁላቸውንም እንደዛ አጠቃላይ የሆነ ተግሳጽና ማስጠንቀቂያ ሰጣቸው ማለት ነው። እና ህክመቱላህ አንድ ሰው ሲያጠፋ የአንድን ሰው ስም አጥፍቶ ማብጠልጠልና ማጋለጥ አግባብ አይደለምና ልክ ነብዩም እንደሚሉት ማባሉ አቅዋሚን የፈዓሉነ ከዛ የቁሉነ ከዛ፣ አንድ ሰው ከተሳሳተ እገሌ እኮ እንዲህ ብሏል፣ እገሌ እኮ እንዲህ አድርጓል ብሎ በአደባባይ ህዝብ መካከል ማጋለጥ በእስላም ተቀባይነት የለውም ማለት ነው። ለምን ያ ነገር የቂም መበቀል አካሄድ ነውና የሚሆነው። ሙንከሩ እንዲወገድ ከሆነ የጠፋውን ጥፋት ጠቅሶ ይህ አይነት ስራ የሰሩ ሰዎች እንዲጠነቀቁ በጅምላ ነው መነገር ያለበት እንጂ እገሌ እንዲህ አድርጓል ብሎ ሰውን ማብጠልጠል አይገባም ማለት ነው። እና ይሄ የሆነበት ምክንያቱ ሐጢብ ኢብኑ አቢ በልተዓ የሚባል ሰሃቢ ሙሃጅር ነበሩ ማለት ነው። ሐጢብ ኢብኑ አቢ በልተዓ ያው አወል ቀደም ብለው ከሰለሙት የመካ ነዋሪዎች ነው። ግን ለየት ያለ ችግር ነበረበትና በግሉ ያንን ችግር የቀረፍኩ መስሎት ስተት ላይ ሊወድቅ ነው ማለት ነው። እንደ ሌሎቹ ያው ሀገሩን፣ ቤተሰቡን፣ ንብረቱን ትቶ ተሰዶ ሄዷል ለዲኑ ብሎ ማለት ነው። እዛ ከሄደ በኋላ ግን ያጋጠመው ችግር ሙኻለፋ እንዲያረግ እንዲያስገድደው ማለት ነው። አስሉ የመካ ተወላጅ አይደለም። ከውጭ ሀገር መጥቶ መካ ይኖር ነበረ። ቤተሰብ ዘመድ የለውም መካ ውስጥ። ሌሎቹ ያው ቀባኢሎች ናቸው። ብሔር ብሔረሰብ ጋር ትስስር ስላለ ቤት ንብረታቸውን ትተው ቢሄዱም ወይ አባታቸው ይኖራል፣ ወይ ወንድማቸው ይኖራል፣ አጎታቸው ይኖራል።
ማን የኔን ወንድም ንብረት የሚነካው ብሎ ያስከብርላቸዋል። ካፊር ከመሆኑ ጋር ጥላት ከመሆኑ ጋር ያው ከወሰድኩ ምን ነኝ እንጂ የምወስደው ማንም አይነካም ይላል ማለት ነው። ከውጭ ሀገር መጥተው የኖሩና የተሰደዱት ሰዎች ግን ዋቢ ስለሌላቸው ልክ ሲወጣ ቤት ንብረቱን ይወርሳሉ፣ ልጆቹንም ጭምር ጉዳት ያደርሱባቸዋል ማለት ነው። የዛ አይነት ነገር አጋጠመው ይሄ ሱሐቢ ሐጢብ ኢብኑ አቢ በልታ። እና ልጆች በጣም በስጋት ላይ ናቸው፣ ንብረቱንም ሊዘርፉት ነው ይባላል ምናምን እየተባለ መረጃ ይደርሰው ጀመር ማለት ነው። ታዲያ ምን ማድረግ አለብኝ አለና ሲጨንቀው ለነዚህ ሰዎች እንግዲህ ማባበያ አንድ ነገር መስራት አለብኝ ብሎ እንደ መፍትሄ መሰለውን ነገር ሊያመጣ ነው ማለት ነው። ነብዩ አለይሂ ሰላቱ ወሰላም በ8ኛው አመት ከስደቱ ያው መኮች ጋራ ተስማምተዋል ላይዋጉ የ10 አመት ተኩስ አቁም ሊያረጉ በሁዴቢያ ማለት ነው። በዛ በተኩስ አቁም ሁኔታ ላይ እያሉ ነው ይሄ ነገር የሚፈጠረው ማለት ነው። እነሱ ግን በኒ በክርና ኹዛዓ የሚባሉ ተቀጥላ ብሔረሰቦች ተጋጭተው በዛ ሳቢያ ከነብዩ ጋር አለይሂ ሰላቱ ወሰላም የተፋረሙትን የተኩስ አቁም ስምምነት አፈረሱ መኮች ማለት ነው። አይደረስብንም መስሏቸው ያን ተኩስ አቁም ስምምነት አፍርሰው ለራሳቸው በኒ በክር ለተባሉ ማህበርተኞቻቸው መሳሪያና ኃይል ድጋፍ ሰጡ ማለት ነው። በኒ ኹዛዓ የሚባሉት ደግሞ ከነብዩ ጋር ነበሩና በእነዛ ሰዎች ተጠቁ። በሚጠቁበት ጊዜ ሩጠው ሄደው ያው ለነብዩ ያጋጠማቸውን ነገር መዲና ተናገሩ ማለት ነው። በሚናገሩ ጊዜ በዛ በቃላችን መሰረት እንግዲህ አንድ ነገር ተፈረሰ፣ በኒ ኹዛዓን የነካ እኛን እንደነካ ይቆጠራል ብለው መጀመሪያም ቃል ገብተው ተፈራርመው ስለነበረ እነዚህኞቹ መኮችም በኒ በክርን የነካ የኛን እንደነካ ይቆጠራል ተባብለው ስለነበረ በዛ መሰረት በቃ እንግዲህ እነዚህ ሰዎች አፍርሰዋል መሄድ አለብን ብለው ወሰኑና ዱዓ አደረጉ ረሱል አለይሂ ሰላቱ ወሰላም። አላሁመ አዕሚ ዐና አዕዩነሁም አሉ። እነዚህ መኮች እንግዲህ በተደጋጋሚ ይሄው ቃል እያፈረሱ ችግር እየፈጠሩ ነው ያሉት። አሁን እንግዲህ አይናቸውን ያዝልኝ አሉ። እኔ ከዚህ መንቀሳቀሴን እንዳያውቁ ጆሮአቸውም እንዳይሰማ አይናቸውም እንዳያርግልኝና ድንገት እጄ ነው የማጠቃቸው ብለው ምርር አድርገው ዱዓ አደረጉ ማለት ነው። ያችን ዱዓ ለካ ጌታ ሰምቷቸዋል ተቀብሏቸዋል ማለት ነው። በዛ ሁኔታ ላይ ያለ ያው ተበድር በኋላ ነው ክስተቱ። በበድር ላይ ያው ብዙ ቀንደኛ የነበሩት አቡጀህልን ጨምሮ ብዙ ተመተዋል። የተረፉት ደግሞ በምርኮ ተይዘው ያጎስ ያለ ገንዘብ እየከፈሉ እየተለቀቁ ነው ያሉት ማለት ነው። በዛ ሁኔታ ላይ ደግሞ ይሄ ነገር ሲመጣ በቃ እንግዲህ እነዚህን ሁል ጊዜ ማባበል አያስፈልግም፣ አንድ ሄደን ለመጨረሻ ጊዜ ልባት መስጠት አለብን ብለው ምስጢራዊ ዝግጅት ማድረግ ጀመሩ ማለት ነው ወደ መካ ለመዝመት። በዛ ጊዜ ምናልባት ሊመጡባቸው ነው የሚል መረጃ ከደረሳቸው መኮች ይጠናከራሉ በሚል ዱዓ አደረጉ። እነሱ እንግዲህ የሰሩትን ነገር ኺያና አድርገዋል፣ ያልተሰማብን መስሏቸው ተዘናግተው እያሉ ድንገት ለመድረስ ከጌታቸው ጋር ተነጋገሩና ዝግጅታቸውን ጀመሩ ማለት ነው። በዛ ሁኔታ ላይ እያለ ይሄ ሰውዬ ሐጢብ ኢብኑ አቢ በልተዓ እንግዲህ ወደ መካ ዘመቻ ሊከር ነው የሚለው በምስጢር መረጃ ተሰጠና ለሰሃቦች ዝግጅት ተጀመረ። ይችን መረጃ ለመኮች ብልክላቸው እንደ ወዳጅ ቆጥሩኛል አለና እቺ ዱንያ ላይ ናትና ተመልከት፣ ይሄ በጣም አደገኛ የሆነ ምስጢር ነው ማለት ነው። የአላህ መልእክተኛ በቅርብ ጊዜ ሊዘምቱባችሁ ያስባሉ ይመስለኛልና ተጠንቀቁ የሚል አጭር ደብዳቤ ጽፎ ሊልክ ነው ማለት ነው። እና መልእክተኛዋም ሴት ነበረች። ሴት አዝማሪ ናት፣ ዘፋኝ። መጀመሪያው በመካ ሀገር የታወቀች ዘፋኝ ናት። በባለስልጣናትና በሀብታሞች ቤት ሁል ጊዜ ድግስ በተገኘ ቁጥር እሷ እየጨፈረች እያስደነሰች ብዙ ገንዘብ ታገኝ ነበር። ተበድር ዘመቻ በኋላ ግን ያ ሁሉ ድግስ ከሰመ ማለት ነው። ለቅሶ እንጂ ሰርግና ድግስ የለም ማለት ነው። ያኔ እስቲ እነዛ ድል የቀናቸው የዘመኑ የበላይ የሆኑት ምናልባት ትንሽ ታገኘው ብላ ተሰዳ መጣች ወደ መዲና ማለት ነው ልመና። የሷን ደግሞ ዘፈን የሚፈልግ የለም መዲና። እና ለምን መጣሽ ሰልሚ ነው ወይ ስሏት አይደለም አለኝ፣ ኑሮ ከበደኝ፣ ያው መካዎችን አደቀቃቸው፣ ባለስልጣናቶችን ሁሉ ባለጸጋዎች ሁሉ አሁን ለቅሶ ነው። እዛ ማን ቤት ዘፍኜ ልብላ አለች። እናንተ ዲል በለስ ቀንቷችኋልና እርዳታ እንድትሰጡ ብዬ ነው የመጣሁት አለች። እንደ ማንኛውም ሰው ናትና ሰብአዊ ርህራሄ እንደሚባለው እርዷት አሉ ረሱል። ሰጧት የተወሰነ ነገር አሰባስበው ማለት ነው። ከዛ የካፊር ነገር እንደዛ እርዳታ ተሰጥታ ስትመለስ እንደገና ለጥላት መረጃ ይዛ ትሄዳለች። ያም ደግሞ ተገዝታ ማለት ነው። እቺን ደብዳቤ አድርሽልኝ ሲላት ይሄ ሰውዬ ፈራች። ብያዝሳ ቢነቃ ብይሳ ስትል ምንም ችግር የለም ሲላት ይሄን ያህል ገንዘብ ሰጥሻለሁ ሲላት ለዛ ለጥቅም ስትል ደግሞ በዛ ተስማምታ ደብዳቤዋን ተቀብላ ጉዞዋን ትቀጥላለች ማለት ነው። ጉዞዋን እንደጀመረች ከአላህ Subhanahu Wa Ta'ala መረጃ ደረሳቸው ረሱል አለይሂ ሰላቱ ወሰላም። ያቺ አዝማሪ አደገኛ ደብዳቤ ይዛ ከናንተ ወደ መካ እየተጓዘች ነውና ያ ደብዳቤ ከደረሰ ፕሮግራምህ ተበላሸ ማለት ነው፣ ቶሎ ማስያዝ አለብህ ደብዳቤውን የሚል መልእክት ደረሳቸው ማለት ነው። እና አልይና ሚቅዳድን ዙበይርን ፈረሰኞች ናቸውና ቶሎ ሩጣችሁ ረውደቱል ኻኽ የሚባል ቦታ ላይ ትደርሱባታላችሁ አሉ። ደብዳቤውን አምጡ፣ ሴትዮዋ ምንም እንዳታረጓት ወረቅ በጸባይ እቃውን ታስረከበች ትሄድ ትቀጥል፣ ግን ደብዳቤውን ማንጣት አለባችሁ ብለው ላኳቸው ማለት ነው። በቀጥታ በፈረስ እየጠቁ ሄዱና ልክ ተባለችበት ቦታ ደረሱባት ማለት ነው። ቁሚ አሏት። ምንድነው ሲል እቃ ይዘሻልና እቃውን ታስረክቢያለሽ አሏት። የምን እቃ? የሆነ ደብዳቤ ይዘሻል። ኧረ አይኔ ግንባር ያርገው ፍጥጥ አምጪ አሏት። ምንም ነገር የለም የያዝኩት ነገር የለም ተየቴ ነው የማመጣው አለች ማለት ነው። ያኔ ለቱእቲነ ለቱኽርጅነ الكتاب أو تلقين الثياب አሉ አሊ አቡ ጣሊብ ረዲየላሁ ዐንሁ። ወይ ደብዳቤውን ታወጫለሽ ወይ ልብስሽን ታወልቂያለሽ፣ መላቀቅ የለም አሏት። ማ ከዘበ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዋሽተው አያውቁም፣ ዛሬ አይዋሹም። ስለዚህ ደብዳቤ ይዛለች ብለው ነግረውናል። በክብርሽ ብታስረክቢ ይሻልሻል፣ አለበለዚያ ልብስሽን አወልቄ እርቃንሽን አርጌ እስከ መጨረሻ ፈትሽሻለሁ አሏት ማለት ነው። ያኔ ያው አረቦች በባህላቸው ልብሳቸውን መጋለጥ ሴቶች ከብዳቸው ነበር። ያ መጋለጥ የሚባል ነገር ሲመጣባት ቀፈፋት ከበዳትና የራሱ ጉዳይ ብላ ራሷ ጉንጉን ውስጥ ጥቅልል አርጋ ትንሽ ናትና ወረቀቷ ጠጉሯ ውስጥ ወጥፋት ነበር። ከዛ ውጥታ ሰጠቻቸው ማለት ነው። ያችን ደብዳቤ ተቀብለው አንቺ መቀጠል ትችያለሽ አሏት። ሄደች። መልሰው አምጥተው ለረሱል አለይሂ ሰላም አስረከቡ ደብዳቤውን ማለት ነው። ደብዳቤው ቁልጭ ያለ መልእክት ነው። አድሬሱንም ይነግራል ባለቤቱ ማን እንደላከው፣ ምክንያቱም ዘመድ ሊያወጣ ነውና እዛ من حاطب بن أبي بلتعة إلى ناس من المشركين في مكة ነው የሚለው ዑንዋኑ ማለት ነው። እና أما بعد فإن رسول الله يهم أن يغزوكم هذه الأيام የአላህ መልእክተኛ በሰሞኑ ሊዘምቱባቸው ያሰቡ ይመስለኛልና فخذوا أهبتكم ጥንቃቄ አድርጉ የሚል መልእክት ነው። ያን ካስነበቡ በኋላ ረሱል ጥሩልኝ ሰውየውን አሉ። ተጠራ። ما هذا يا حاطب አሉት። ይሄው እንደ አይነት ደብዳቤ መጥቷል፣ ያንተን ስም ይጠራል፣ ታውቃለህ ይሄን ነገር ሲል አዎን አውቃለሁ። لا تعجل علي يا رسول الله አላቸው። አትቸኩሉብኝ፣ ለማስረዳት እድል ስጡኝ እና አስረዳቸዋለሁ በደንብ አላቸው። እሺ ተናገር አሉት። እና ሁላችሁም እንደምታውቁት እኔ የመካ ተወላጅ አይደለሁም፣ ባይተዋር ነኝ፣ የሰው ሀገር ሰው ነበርኩ። ኋላ አላህ ሰላም ከሰጠኝ በኋላ እንደናንተው ተሰድጄ ለዲኔ ብዬ ቤቴን ንብረቴን ቤተሰቤን ትቼ ነው የመጣሁት እንደምታውቁት። ሌሎቻችሁ ዘመድ ወዳጅ አላችሁ ንብረታችሁን የሚጠብቅላችሁ፣ እኔ ግን ማንም የለኝም። ልጆቼ እዛ በደላ እየዛቱባቸው ነው በየቀኑ፣ ንብረቴም ሊዘረፍ ነው የሚል ነገር ቀለቅ ሲመጣብኝ እንደይችን ነገር ባደርግ ምናልባት እንደ ዘመድ ቆጥረው ሌሎቹ ያልሰጡን መረጃ ሰጥተውናል ብለው ርህራሄ ያረጉልኛል መስሎኝ ነው። ወላሂ ማ ከፈርቱ ባዕድ الاسلام ወላ ارتددت አለ። እኔ ከእስላም በኋላ ወደ ኋላ መመለስ አልፈልግም፣ ግን የግል ችግሬ ነው እንዲህ እንዳረግ ያስገደደኝና ካሁን በኋላ ያው የፈለጋችሁትን እርምጃ መውሰድ ትችላላችሁ በሚላቸው ጊዜ ሶደቀኩም አሉ ረሱል። መቼም ነብዩ ረህማን ናቸውና እውነቱን እኮ ነው። ማን አለው እንግዲህ ቤተሰቡን ንብረቱን ለማዳን ያው ይሻላል የመሰለውን ዘዴ አደረገ ሰው ነውና ለኛ አደገኛ ቢሆንም ለሱ ግን የችግር መፍትሄ ያገኘው መስሎት ነው በማለት ዑዝሩን ተቀበሉ ረሱል አለይሂ ሰላቱ ወሰላም። ዑመር ግን አንበሳ ሆኑ ማለት ነው።
دعني أضرب عنق هذا المنافق አሉ። ተወኝ በቃ ይፈቀድልኝና አንገቱን ብቻ በሰይፍ ቀልቼ ማውረድ ያለብኝ አሉ። لا አሉ ረሱል عليه الصلاة والسلام ما يدريك إنه من أهل بدر፣ የበድር ጀግና እኮ ነው አሉ። ምንም ቢሆን የበድር ሰዎችን የበድር ዘመቻ የተሳተፉትን ጀግኖች አላህ ልዩ ማዕረግ ሰጥቷቸዋል። እና إن الله اطلع على أهل بدر فقال اعملوا ما شئتم፣ ታሁን በኋላ የፈለጋችሁትን ብታደርጉም እኔ በእናንተ ላይ አልጨክንም የሚል ዋስትና ሰጥቷል። ስለዚህ ያን ዋስትና የት ጥለህ ነው የምትሰይፈው አሉት። ደነገጡና ዑመር ማልቀስ ጀመሩ ማለት ነው። የአላህን ወዳጅ እንደዚህ ለማድረግ ማሰቡ። በዛ ሁኔታ ችግሩ ተፈታ። ያው ምስጢሩ አልሄደም፣ ተቆጣጠሩት። ሰውየውም ስህተቱን አውቆ ይቅርታ ጠየቀ፣ ተውባ አደረገ ማለት ነው። በዛ ሳቢያ ግን እንዲሁ ዝም ብሎ የሚታለፍ ነገር ስላልሆነ ተውጀሃ አማ መጣ ተዛ ጋር ተያይዞ ማለት ነው። ይሄ አያ እናንተ ይሄ አይነት አካሄድ ለግል ጥቅም ለቤተሰቤ ለምን ብለህ የወገንህንና የዲንህን ጥቅም አሳልፈህ የምትሰጥ ከሆነ ይሄ በጣም አደገኛ ነውና ሁላችሁም ከዚህ ተማሩ። እናንተ አማኞች ሆይ ላ ተተኺዙ አድዊ ወአድወኩም አውሊያ፣ የኔንና የእናንተን ጥላቶች ወዳጅ አድርጋችሁ መያዝ የለባችሁም። እንግዲህ አንተ ተልብህ ባታፈቅረውና ባትወደውም ለጥላትህ የሚጠቅም ነገር ከሰራህ ወዳጅ እንዳደረግከው ይቆጠራል ማለት ነው። እንጂ ሰውየው ወላሂ ማርተደቱ ባለ الاسلام እያለ ነው። ነብዩም ተቀበሉ፣ ትክክል ነው አሉት። ከመሆኑም ጋር ለነሱ የሚጠቅም እኛን የሚጎዳ ነገር ሰርተሃልና ይሄ ከባድ ወንጀል ነው በማለት አላህ Subhanahu Wa Ta'ala ወቀሳ ወረደ ማለት ነው። ለሱ ብቻ ሳይሆን ከሱ ስተት ሌሎቹም እንዲማሩ በዑሙም ወረደ። ያ አዩሃ الذين آمنوا ያ ፉላን አይደለም የሚለው ማለት ነው። ያመናችሁ ሆይ ወደ የኔና የናንተን ጥላቶች ወዳጅ አድርጋችሁ አትያዙ። ለምን እንግዲህ አንተ ለቤትህና ለንብረትህ ምን ብለህ የነብዩን የመስለሃተል አማ በአጠቃላይ ብሔራዊ ጥቅምን አሳልፎ መስጠት ለግላዊ ጥቅም ብሎ ከባድ ነው፣ አደገኛ ነገር ነውና እንደዚህ እንዳይለመዳችሁ በማለት ገሰጸ ማለት ነው። ወመን يفعله منكم የዚህ አይነት ስራ ወደፊት የሚሰራ ካለ ፈቀድ ضل سواء السبيل الطريق المستقيم ወደ ጀነት የሚያደርሰውን ትክክለኛ ጎዳና ስቶ ወደ ጀሃነም እንዳጋደለ ይቆጠራል ሲል አስጠነቀቀ ማለት ነው። በዛው ያው ስተቱ ታረመ። ስለዚህ እንግዲህ በዛ አጋጣሚ ለነሱ የወረደው እስከ የውመል ቂያማ ለሙእሚኖች መመሪያ ሆነ ማለት ነው። ሙእሚን የሆነ ሰው በምንም ምክንያት የሙስሊሞችን ጥቅምና የዲኑን ጥቅም ለግል ጥቅም አሳልፎ መስጠት የሌለበት መሆኑን አሳወቀ ማለት ነው። አሁን ያለው ችግር ይሄ ነው በአለም ዙሪያ ማለት ነው። ሰዎች ለግል ጥቅማቸው ሲሉ የማይሸጡት ነገር የለም፣ የሚገዛቸው ታገኙ። እየትቀፉኩም የኩኑ ለኩም አዕዳአ፣ እነዚህ ጥላቶቻችሁ በማንኛውም አጋጣሚ ቢያገኟችሁ እነሱ ጥላት አድርገው ነው የሚይዟችሁ። እናንተ እንግዲህ የወዳጅ ስራ ውለታ ትውሉላቸዋላችሁ፣ እነሱ ግን እናንተን ለማጥቃት ሁኔታው ከተመቻቸላቸው ዛሬም ነገም እናንተን ለማጥቃትና ለማጥፋት ወደ ኋላ አይሉም አለ አላህ Subhanahu Wa Ta'ala። ወየብስጡ ኢለይኩም አይዲየሁም ወአልሲነተሁም ቢሱእ፣ እጆቻቸውንም ሆነ ምላሶቻቸውን በመጥፎ ወደ እናንተ ለመዘርጋት ወደ ኋላ አይሉም። ባፋቸውም ይዘልፏችኋል፣ ይሰድቧችኋል፣ ያመናጭቋችኋል፣ በእጃቸውም ተሆነላቸው ያጠቋችኋል። እንደዚህ አይነቶቹን ሰው ታዲያ እንዴት አድርገህ ለነሱ የሚጠቅም መረጃ ትልክለታለህ ማለቱ ነው። ወወዱ ለው ተክፍሩን፣ እነሱ ደግሞ ዋናው ምኞታቸውና ጥረታቸው እናንተ ከእምነት እንድትወጡ ነው። ይሄን ካደረክ ያው ኢማንህን እንድታጣ ነው እንደ ሰይጣን ካፊር የሚፈልገውና እንደሱ እንድትሆን ነውና ይሄን ካደረክ የአላህን ዲን አሳልፈህ የምትሰጥ ከሆነ ኩፍር ላይ ወደክ ማለት ነው። የነሱ ምኞት ይሄ ነው ጥረታቸው። ስለዚህ ለማን ብለህ መጥተህ እንደገና ያንን የመጣህለትን አላማ የሚያፈርስ ነገር ትሰራለህ በማለት አስረዳ ማለት ነው። እና አሁንም እኛ እንግዲህ አንዳንድ ጊዜ ዲንና ዱንያ ይጋጫሉ ማለት ነው። በአንድ በኩል ዲንህን የሚነካ ነገር ያጋጥምሃል፣ በሌላ በኩል ደግሞ ዱንያህን የሚጎዳ ነገር ይመጣብሃል። ማን ነው መምረጥ ያለብህ ነው። ለዲንህ ብለህ ዱንያህን የምትሸጥ ከሆነ የዘላለማዊ ኪሳራ ውስጥ ገባ ማለት ነው።
እንግዳውሳ አያምጣውና ከመጣ ዱንያህን ያአታ ዲንህን ማስቀረት አለብህ ማለት ነው። አላህ የቀደረው አይቀርም፣ እኔ ከአላህ ጋር ሆኜ ሌላው ሁሉ የፈለገው ይቅርብኝ የሚል አቋም ሊይዝ ነው ሙእሚን የሚገባው እንጂ ለግል ጥቅሜ ብዬ ዲኔን ወገኔን ልጉዳ የምትል ከሆንክ فقد ضل سواء السبيل ይሆናል መልሱ ማለት ነው። ለን ተንፈዓኩም አርሐሙኩም ወላ አውላዱኩም የውመል ቂያመቲ የፍሲሉ በይነኩም። እና አሁን ለገንዘብህና ለቤተሰቦች ብለህ ነውና ይሄን ያደረግከው፣ ምናልባት ሌሎችም የዚህ አይነት ሐሳብ ያላችሁ ካላችሁ ይሄን የምታደርጉት ገንዘባችሁን ከጥላት ወረራ ለማዳን ንብረቶቻ ቤተሰቦቻችሁን ከጥቃት ለመታደግ ብላችሁ ይሆናል የምታደርጉት። ነገ እኮ የውመል ቂያማ እነዚህ ገንዘቦችና ቤተሰቦች አይጠቅሟችሁም፣ ሁላችሁም አርቃናችሁ ነው አማም አላህ የምትቆሙት ይላል አላህ Subhanahu Wa Ta'ala። የውመ ላ ينفع مال ولا بنون ኢላ መን አተ አላህ ቢቀልቢን ሰሊም እንዳለው ነገ ገሌ ገሌ ቢባል የለም። የውመ የፊሩ المرء من አኺህ፣ የምትወዳት ባለቤትህ፣ ልጆችህ፣ አባትህ፣ እናትህ፣ ወንድሞችህን ዘወር ብለህ አታይም። የውመል ቂያማ የመከራው ክብደት ማለት ነው። መውጫ ቀዳዳ ባገኘው ነው የምትለው። አሁን ታዲያ ለዛ ቀን ማሰብ ሲገባህ አንተ የአላህን መልእክተኛና ሱሐቦችን አደጋ ላይ የሚጥል መረጃ ለጥላቶች ትሰጣለህ እንደ ለግል ጥቅም ብለህ? ለን ተንፈዓኩም አርሐሙኩም ቤተሰቦቻችሁ ዘመዶቻችሁና ወላ አውላዱኩም በተለይም የአካል ክፋይ ልጆቻችሁም እንኳን አይጠቅሟቸውም። የውመል ቂያመት የፍሲሉ በይነኩም በቂያማ ቀን በእናንተና በእነሱ መካከል አላህ ለአንዴና ለመጨረሻ ጊዜ ይነጥላችኋል፣ ይለያችኋል። ለምን ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። ካፊር በኩፍር ላይ ከሞተ ምንጊዜም አገሩ ጀሃነም ነው። ሙእሚን ደግሞ ሙእሚን እስከሆነ ድረስ ቢያጠፋም እንኳን የመጨረሻ ሀገሩ ጀነት ነው። ሁለታችሁ የተለያየ ነው ሀገራችሁና ተጠንቀቁ። ለጊዜያዊ ጉዳት ብለህ አደገኛ የዘላለማዊ ኪሳራ ላይ እንዳትወድቅ ይላል አላህ Subhanahu Wa Ta'ala። ወላሂ ቢማ ተዕመሉነ በሲር፣ አላህ በምትሰሩት ነገር በጥልቅ ተመልካች ነው። ከሰው ደብቃችሁ ማንም አላየም አልሰማም ብላችሁ ብትወሳለቱ ከኔ የምትደበቁ አይደላችሁምና የተደረገውን ነገር አውቄያለሁ፣ ይኸው ይሄ አጋለጥኩት ይላል አላህ Subhanahu Wa Ta'ala። በዛ መልክ እንግዲህ ያንን የተሞከረው ሙከራ አክሽፎ ነብዩ አለይሂ ሰላቱ ወሰላም አይናቸውንም ጆሮአቸውንም ያዝልኝ ብለው ነበረና ልክ እንደተመኙት አንድ መረጃ ሳይደርሳቸው ነው እዛ አፍንጫቸው ስር መጥተው ቁጭ አሉት በአንድ ጊዜ ማለት ነው። እና የዛ ጊዜ መዋሶላ የለም፣ ህዝቦች መገናኛ ደካማ ነው፣ ሰው በእግሩ ካልመጣ በስተቀር ምንም ነገር ሳያውቁ እዚሁ መካ አካባቢ ጣይፍ አልፈው እንደደረሱ ነው መምጣታቸው የተሰማው ማለት ነው። እና ያን ጊዜ ቢርገበገቡ ሄደው ነገሩን ለማብረድ ቢሞክሩ አልቋል፣ ቁጥጥር ስር ወድቀዋል ማለት ነው። በዛ መልክ እንግዲህ ቀደም ስሎ ያቺ ደብዳቤ ብትደርስ ኑሮ ግን ይፈሽል ነበር ማለት ነው። አላህ በዛ መልክ አዳናቸው ማለት ነው። ቀድ ካነት ለኩም ኡስወቱን ሐሰነቱን ፊ ኢብራሂም። እና እንግዲህ ይሄ ጉዳይ የሰው ልጆች ታሪክ ተመላላሽ ነው፣ ታዳሽና ተከላሽ ነውና የዛ አይነት ነገር እኮ በቀዳሚ ነብዮችና በኡመቶቻቸውም ሲደርስ ቆይቷል። የእናንተ ትልቁ ምሳሌና ራእያችሁ ታላቁ ወዳጅ ኢብራሂም ነው። እና የምትከተሉት ከሆነ ቀድ ካነት ለኩም ኡስወቱን ሐሰና ቁድወቱን ጠይባ ማለት ነው። ምርጥ የሆነ ምሳሌና ራእያ አላችሁ። ፊ ኢብራሂም ኸሊል الرحمن የአላህ ወዳጅ የተባሉት ነብዩላህ ኢብራሂም ናቸው የእናንተ ራእያና ምሳሌ። ወለዚነ ማዐሁ አስሐቡሁ ከሱ ጋር የነበሩት ደግሞ የቅርብ ረዳቶቹ ነብዩላህ ሉጥ እነ ሳራ ማለት ነው። በእነሱ ለምን አትከተሉም? የእነሱን ታሪክ ለምን አታዲሱም ማለት። ኢዝ ቃሉ ሊቀውሚሂም እና እነዚህ ነብዩላህ ኢብራሂምና ከሳቸው ጋር የነበሩ ሰዎች ከናንተ የባሰ ውጥንቅጥና ችግር ውስጥ ገብተው ነበር። ያ ነገር ሲመጣ ግን አልተበገሩም፣ ለጊዜያዊ ጥቅም ብለው ማለት ነው። ቆራጥ አቋም ነው ያሳዩት። ታዲያ እናንተም ኸይሩ ኡማ እንደመሆናችሁ የእነሱን ፈለግ መከተል ሲገባችሁ የምን መፍረክረክ አለ። قد كانت لكم أسوة حسنة في إبراهيم ነብዩላህ ኢብራሂምና والذين معه አብረውት የነበሩት ሰዎች በዚህ ጉዳይ ላይ የያዙት አቋም በጣም አኩሪና አስደሳች ነበረና እናንተም የነሱን ታሪክ ነበረ ማደስ ያለባችሁ ይላል። ምን አደረጉና ኢብራሂም? إذ قالوا لقومهم الكفار ለካዲ ወገኖቻቸው በኢራቅ ሀገር ባቢል የሚባል ክፍለ ሀገር ውስጥ ሲያደርሱባቸው በነበረው ግፍ ተማረው ወደ ሂጅራ በሚነሱበት ጊዜ የት ልትሄዱ ነው ሲሏቸው የአካባቢ ሰዎች ኢና ቡራአኡ ሚንኩም አሉ። እኛ ከናንተ ነፃ ሆነናል ካሁን በኋላ እናንተ አዕዳኡላህ ናችሁ ኩፋሮች ናችሁና ከናንተ ጋር መኖር በቃን መረረን አሏቸው በይፋ ማለት ነው። ወሚማ ተዕቡዱነ ሚን ዱኒላህ ከአላህ ሌላ ከምትገዙትም ቅራቅንቦና ሽቃምኮ የጣዖት አምላኮች ነበሩና ገለማን ሰለቸን፣ ካሁን በኋላ ከናንተ ጋራ ከምንኖር እንዳው በረሃ ገብተን አውሬ ጋር መኖር እንመርጣለን የሚል ኮስታራ አቋም አሳዩ ማለት ነው። ከፈርና ቢኩም ጃሃርና ማለት ነው አላቃተኩም ወቀራባቲኩም ከናንተ ጋራ ያለ ዝምድናና ወዳጅነታችንን ሰርዘነዋል ካሁን በኋላ እናንተ የሚባል ዘመድ የለንም አሉ ማለት ነው። ለፈጠረ ጌታ የማትሆን አውሬ ለኔ ምን ትጠቅመኛለህ? በቃ ካሁን በኋላ አላቅህም አትወቀኝ ትቻችሁ ልሄድ ነው ብለው ነው መግለጫ የሰጡት ማለት ነው። ወበዳ በይነና ወበይነኩም العداوة والبغضاء በእኛና በእናንተ መካከል እስከ ወዲያው ድረስ የማይመለስ የሆነ የከበደ ጥላቻና ቅራኔ ነግሷል እንግዲህ በመካከላችን አሏቸው ማለት ነው። እናንተ في عبادة الشيطان ናችሁ፣ እኛ في عبادة الرحمن ነን። ሁለት ተቃራኒ አቋም ያዝን በመሆናችን በእኛና በእናንተ መካከል የተከሰተው ቅራኔና ግጭት እስከ መጨረሻው ድረስ መታረቂያ የለውም። حتى تؤمنوا بالله وحده ለአላህ ብቻ እምነት እስከምትሰጡ ድረስ እስከዛሬ ስታመልኳቸው የነበሩትን ጣዖቶችና የተለያዩ ቅራቅንቦችን እርግፍ አድርጋችሁ ትታችሁ ለአንድ ለኻሊቃችሁ እስከምትገቡና እስከምታምኑ ድረስ የማይታረቅ ቅራኔ ነው በእኛ መካከል የተከሰተው ብለው አቋማቸውን ገለጡላቸው ይላል። እና እንግዲህ እነሱ ከነዚህ ያነሱ ነበሩ። ኢብራሂም ሶስት ግለሰብ ነው ሂጅራ ይዘው የወጡት ማለት ነው። ራሳቸውና ባለቤታቸውን ሉጥን ሶስት ሆነው ነው ይሄን መግለጫ የሚሰጡት በሀገር ላይ ማለት ነው። እነዚህ ግን በመቶ የሚቆጠሩ ናቸው፣ ብዙ ናቸው። እና ምን ነው የኢብራሂምን ታሪክ ረሳችሁት? በቀላሉ ሊያጠፏቸው የሚችሉ በዛ በጥላቶቻቸው መካከል ሆነው ማንንም ሳይፈሩና ሳያፍሩ ተረታቸውን ነፍተው አፋቸውን ከፍተው አቋማቸውን የገለጡ ወዳጆችን ታሪክ መከተል ትታችሁ የምን መልፈስፈስ አላቸው ማለት ነው። ከፈርና ቢኩም ወበዳ በይነና ወበይነኩም العዳዋ እናንተ የሚባል ዘመድ የለንም፣ ካሁን በኋላ እኛ ከዲናችን አቋም ዝንፍ አንልም፣ የመጣው ቢመጣ ለመቀበል ዝግጁ ነን በማለት ነው መልስ የሰጧቸው እንጂ እንደናንተ የመሾካሾክ ነገር አልታየባቸውም ይላል ማለት ነው። ኢላ ቀውለ ኢብራሂም ሊአቢህ ግን ኢብራሂም እዛ ላይ ለአባቱ የተናገረው ነገር አለ እሷ ብቻ ስትቀር ላኪንሃ ካነም ማዕዙራ በዛች አባባሉ ልዩ ምክንያት ስለነበረው ነው፣ እሷንም አርሟታል ኋላ። ሌላው ግን በጣም አኩሪና አስደሳች የሆነ አቋም ነበር ያሳየው ማለት ነው። እንግዲህ ኢብራሂም አባታቸውን፣ ወንድሞቻቸውን፣ እህቶቻቸውን፣ አገራቸውን፣ ወገናቸውን እርግፍ አድርገው ሲወጡ ማቄ ጨርቅ አላሉም፣ ምንም ነገር አላሳዘናቸውም። የት ልከዱ ነው ሲሏቸው በቃ ከናንተ ጋር መኖር አንፈልግም፣ እኛና እናንተ አይንና አፈር ናችሁ፣ ካሁን በኋላ እስካላመናችሁ ድረስ ከናንተ ጋር አንድ ቀን ማደር አንፈልግም በማለት አቋም የሰጡ ማለት ነው። ያነ አባታቸውን ግን ላስተግፊረነ ለከ ብለው ነበር። ምንም ጨክነህ ብታባረረኝ መወለድ ካለ ማዘን አይገድም እንደሚባለው ጌታዬን ምህረት እለምንልሃለሁኝ መቼም አይጨክንብህም ሂዳያ ይሰጥሃል ብዬ ተስፋ አረጋለሁ የሚል ለዘብተኝነት አሳይተዋል አባታቸው ማለት ነው። ሌሎቹ ላይ ወበዳ በይነና ወበይነኩም العዳወቱ ሲል አባቱ ላይ ግን ለምንድን ነው እስትግፋር አረግልሃለሁ ያለው የሚለው ነገር እንደ መከራከሪያ እንዳይነሳ ያ ያለበት ምክንያት አለው ይላል አላህ Subhanahu Wa Ta'ala። እና መጀመሪያ ተስፋ ነበራቸው ሰውየው ይሰልማል ብለው ማለት ነው።
በዛ ተስፋ በነበረባቸው ሰዓት ነው አስተግፊረነ ለከ ያሉት። መጨረሻ ሙፋሶላ ሲያደርጉ ግን ያም የለም። መጨረሻ መለያው ላይ እንደዛ አልተለሳለሱም ማለት ነው። መጀመሪያ ግን ያምናል የሚል ተስፋ ስለነበራቸው ልክ ነብዩ አቡ ጣሊብን ለማስለም ሲጣጣሩ እንደነበረው ይጣጣሩ ነበረና ለአህጁረነከ ወህጁርኒ መልያ፣ እኔ አጥፋህና ከዛ አካባቢ ጥፋኝ እያለ ሲወርፋቸውና ሲጮህባቸው እኔ ግን አንተን እፈልግሃለሁኝ አላህ ሂዳያ እንዲሰጥህ እለምንልሃለሁኝ እያሉ ያባብሉት ነበረ ማለት ነው። ፈለማ ተበየነ ለው አነሁ አድውላህ ተበረአ ሚንሁ እንዳለው ኋላ ግን እንደማይሰልም ቁርጡን ሲነግራቸው አላህ እጃቸውን አነሱ፣ እሱንም አልፈልግህም አሉት ማለት ነው። ይሄ ነው የሙእሚን እንግዲህ አቋም ሊሆን የሚገባው ማለት ነው። ወበዳ በይነና ማለት ظهر በይነና ወበይነኩም العዳዋ፣ ሁለታችን እንግዲህ በተለያየ ጋራ ላይ ነን ማለት ነው። እኛ በእስላም ላይ ነን፣ እናንተ በኩፍር ላይ ናችሁ። በዚህ በተለያየ አቅጣጫ ላይ የሆን ሰዎች የመግባባትና የመታረቅ እንግዲህ እድል አይኖርም አቋማችሁን እስካለወጣችሁ ድረስ አሏቸው ማለት ነው። እነሱ ሁለት ፍሬ ሆነው ሺዎችን አቋማቸውን እንዲቀይሩ ይጠይቃሉ ማለት ነው፣ ማንም ሳይፈሩ ጎበዞቹ። እንግዲህ እነዚህ ሁለት ፍሬ አንድ ጊዜ ሊያጠፋቸው የሚችሉ ነበር። እኛ ወይ ሞት ወይ ዲል ብቻ ነው። እናንተ ግን ወደኛ ከመጣችሁ እኛም ማንመለስበት ምክንያት የለም፣ እናንተ ዘመዶቻችን ናችሁ በመሰረቱ። እኛ ግን አስፈራርታችሁ ጫና አድርጋችሁ ወደ እናንተ ጉያ እንመልሳለን ብትሉ አታስቡት አሏቸው ማለት ነው። አበደን ሐታ ትኡሚኑ ቢላሂ ወህደህ፣ የተለያዩ ቅራቅንቦዎችንና ፋይዳ ቢስ የሆኑትን ጣዖቶችን እርግፍ አድርጋችሁ ጥላችሁ ለአንድ አላህ ብቻ ጠቅልል ብላችሁ እስካልገባችሁ ድረስ ከእናንተ ጋራ እርቅና ግብብነት የለም። ኢላ ቀውለ ኢብራሂም ለአቢህ፣ ኢብራሂም ለአባቱ ያለው ነገር ብቻ ሲቀር ከዛ ውጭ ያሉት አቋሞች በጣም ጠጣሮች ነበሩ ማለት ነው። እሱ ምንድነው? ላአስተግፊረነ ለከ ወህጁርኒ መልያ ሲላቸው ያው ብታባረረኝም እኔ ግን ልቤ ካንተ ጋር ነው፣ ጌታዬን የምህረት እለምንልሃለሁ ብለውት ነበረ ማለት ነው። ወማ አምሊኩ ለከ ሚነላህ ሚን ሸይ፣ እና ከጌታዬ አንተን ለማዳን ምንም የምችለው ነገር የለም፣ ተመለመን ጌታዬን ተመለመን በስተቀር ላረግልህ የምችለው ነገር የለም እና ይችኑ የምችላትን አረግልሃለሁኝ። ያው የተውሂድን ጸጋ ባለማወቅህ ነውና ይሄን ነገር አላህ እንዲሰጥህና እንዲጥምህ ጌታዬን እለምንልሃለሁ፣ በአካል ብለይህም በሐሳብ አልለይህም ማለታቸው ነው። ይሄም የደዕዋ ስልታቸው ነው ማለት ነው። ልጄ እንደዚህ እያከበረኝና እየወደደኝ እንደጨከንኩበት ብሎ እንዲራራ ብለው ማለት ነው። እሱ ግን ፈርዶበታልና በቀላሉ ይሄን አልተበገረም ማለት ነው። ኢላ ቀውለ ኢብራሂም ለአቢህ ላአስተግፊረነ ለክ፣ ምህረት እለምንልሃለሁ፣ ወማ አምሊኩ ለከ ሚነላህ ሚን ሸይ፣ ከአላህ ቁጣና ቅጣት እኔ የምከላከልልህ ምክንያት የለም አላህ ሂዳያ እንዲሰጥህ ከመለመን በስተቀር። አላህ ሂዳያ እንዲሰጥህ እለምንልሃለሁ፣ ያንን ተቀብሎኝ ታመንክ ትድናለህ። ካልሆነ ግን ያ የጀሃነም አደጋ ሲመጣ እኔ ምንም የአላህ ወዳጅና ኸሊሉ ነኝ ቢባልም ካፊርን የማዳን መብት አይኖረኝም አሉት ማለት ነው። ረበና አለይከ ተወከልና፣ ይሄንን መግለጫ ከሰጡ በኋላ ወደ ጌታቸው ዞር ብለው ዱዓቸውን ቀጠሉ። ጌታችን ሆይ በአንተ ላይ ተመክተናል። እኛ እንግዲህ ሁለት ፍሬዎች ነን። እነዚህ ሁሉ ህዝቦች በቀላሉ ሊያጠፉን የሚችሉ ናቸው። አንተ ተፈቀርክላቸው፣ ግን አንተን አምነን ነው ለጅብ አሳልፈህ እንዲያሰጠን አሉ። በአንተ ላይ ተመክተናል፣ ተማምነናል። አንተ ነህ ወገናችን። ወኢለይከ አነብና፣ ወደ አንተ ፍቃድ ተመልሰና፣ ወኢለይከ አልመሲር፣ የመጨረሻ መመለሻችንም አንተ ነህ የውመል ቂያማ። ስለዚህ ለአንተ ዓላማ ስንል ነው ይሄን ሁሉ አቋም በጠላቶቻችን ፊት የምንናገረው በማለት ጌታቸውን ተማጸኑ ማለት ነው። በዛ መሰረት እርግፍ አድርገው ቤታቸውን፣ ንብረታቸውን፣ ቤተሰባቸውን ትተው ለስደት ተጋለጡ ማለት ነው። ታዲያ ያ ሁሉ መከራ ሲወርድባቸው ቀኑ ሲጨልምባቸው እኛ ሁለት ፍሬ ሆነን ምን እናደርገዋለን ብለው ለስላሴ ያላሳዩ ቁድዋዎቻቸው እነሱ እያሉ እንደገና የእነሱን ታሪክ ትታችሁ ጥላት ጋር መደራደሩ ምን አስፈለገ በማለት እግር መንገዱን የወዳጆቹን ታሪክና ዝና አንስቶም አስታወሳቸው ማለት ነው። ታሪክ ፋይዳው እዚህ ላይ ነው። ምክንያቱም ያለፈ ጥሩ ታሪክ ካለ ያን ነገር ቅድመ አያትህ እኮ አባትህ እኮ በዛ ሀገር ላይ እንደ አይነት ጀብዱ ሰርቶ ነበር፣ አንተ የሱ ልጅ ሆነህ እንዴት እንድትሆናለህ ለማለት ለተግሳጥ ይጠቅማል ማለት ነው። ወይም ደግሞ መጥፎ ከሆነ ያ መጥፎ ሰው እንዲህ አድርጎ አገርን ላደጋ ጥሎ ነበረ፣ የሱን ስራ እንዳትደግሙ የሱን ስተት ብሎ ለማስጠንቀቂያም ይጠቅማል። ታሪክ በማንኛውም መልኩ ጠቃሚ ነው። ደካማ ከሆነም ደካማ ጎን እንዳይደገም ማስጠንቀቂያ ነው። ጠንካራም ከሆነ ጠንካራ ጎን ወኔ ይሰጥሃል፣ ሞራልህን ያድሰዋል። አባቶቻችን ወንድሞቻችን እንዲህ አድርገው በእኛ ጊዜ እንዴት መብታችን ይደፈራል ብሎ ሰዎች ይነቃቁበታል ማለት ነው። ለዚህ ሲል ባጭሩም ቢሆን የወዳጆቹን የኢብራሂምን ታሪክ አንስቶ አመጎሳቸው ማለት ነው። እና እንግዲህ ሙእሚን የሚችለውን አድርጎ የተረፈውን ለጌታው መተው ያለበት መሆኑን ነው ኢብራሂም ባጭሩ ያስቀመጡት ማለት ነው። እንግዲህ እነሱ ጥላቶቻቸውን ለመጋፈጥና ለመታገል ለመዋጋት አቅም የላቸውም፣ ሁለት ፍሬ ናቸው። ግን አቅም የለንም ብለው ደግሞ ዲናቸውን አሳልፈው ሊሰጡም አልፈለጉም። እስከ መጨረሻ ድረስ በዲናቸው ለመጣ ነገር ምንም አይነት እንደማያወላውሉ ቁርጥ የሆነ አቋማቸውን አሳዩ ማለት ነው። ከዛ በኋላ እኛ አንተን አምነን ነውና እንደዚህ የምንፋጠጠው፣ አንተ መቼም እንደማትጨክንና አሳልፈህ እንደማትሰጠን እናምናለን ብለው ወደ ጌታቸው ሙጥኝ አሉ ማለት ነው። እንዳሉትም ተሳካላቸው። የተለያዩ ፈተና ቢደርስባቸውም በመጨረሻ በድል ነው የወጡት ማለት ነው። ረበና ጌታችን ሆይ አሉ፣ ላተጃልና ፊትነተ ለለዚነ ከፈሩ፣ ለነዚህ ካፊር ለሆኑ ወገኖች መፈተኛ አታድርገን አሉ። እንግዲህ ሰው መጠቃቱ ብቻ ሳይሆን ጥለት መደሰቱ ነው የሚያመው። ሙእሚኖች በኢማን ላይ ሆነው በጥላት በካፊር በሚጨፈጨፉና በሚረገጡበት ጊዜ ያ የሚደርስባቸው በደል ብቻ ሳይሆን እናንተ እውነት እንደምትሉት በሐቅ ላይ ብትሆኑ የአላህ ወዳጆች ብትሆኑ ኑሮ ለምን ይሄ ሁሉ ሲደርስባችሁ ዝም አላችሁ? ሐቁ እንዳውም እኛ ጋር ነው ብሎ ይደነፋል ካፊር ማለት ነው። ስለዚህ የካፊር መደንፊያ አታድርገን አሉ። እንግዲህ በእኛ ላይ ጥቃት ካደረሱብንና ዝም ታልካቸው እኛ እንደ ውሸታም እንደ በጥባጭ ነው የምንታየው። እነሱ እንደ ህጋዊ እንደ ጥሩ ሰው አርገው እንዳይሳሳቱ ሐቁ ለካ ከኛ ጋር ነው ይላል ማለት ነው። አሁን ያለው ይሄ ነው ማለት ነው። በዲን ስም የሚንቀሳቀሱ ሰዎች ያው አፈር መከራ እየወረደባቸው ነው ያለው። ሌሎቹ ደግሞ ያው ባለ ኃይላቸው እየተረባረቡ ለጊዜው የበላይነት እያገኙ ነው ያሉት ማለት ነው። ይሄ ፊትና ነው፣ ለሁለቱም ፊትና ነው ማለት ነው። በሐቅ ላይ ያለውም ያው በተለያየ ምክንያት ሳይሳካለት ከቀረ ዲኑን እንዳስደፈረ ይቆጠርና እንዳውም አርፎ ቢቀመጥ እየተባለ ይተቻል ማለት ነው። ያኛው ደግሞ ሐቁ ከኔ ጋር ነው ይልና ይደነፋል ማለት ነው። ስለዚህ ለጥላቶች መፈተኛ አታድርገን፣ ሐቁ ከኛ ጋር ስለሆነ ነው እነሱን ያጠፋንና ያጠቃናቸው እንዳይባል እባክህ እኛን እርዳን አሉ ማለት ነው። ላተጃልና ፊትነተ ለዚነ ከፈሩ፣ ለከፈሩት ሰዎች መፈተኛ አታድርገን። እነሱ ከተሳካላቸው እኛን እንደ ዟሊም እንደ ጥፋተኛ አድርገው ያወግዙናል። እነሱ ደግሞ ለዓለም ትልቅ ጀብዱ እንደሰሩ ይወደሳሉ፣ ይመጎሳሉ። ያ ሲሆን ደግሞ እውነትም ሐቁ ከኛ ጋር ነው ብለው እስከ መጨረሻ በኩፍር ላይ ይገራሉ ማለት ነው። ወግፊር ለና ረበና፣ ለማንኛውም ጌታችን ሆይ ይቅር በለን፣ አንተ ተማርከን ዱንያ አላቂ ናት ምን ጊዜም የሆነው ይሁን ያንተን ምህረት ብቻ እናፍቃለን አሉ። ኢነከ አንተ العزيز الحكيم፣ አንተ ምን ጊዜም የአሸናፊዎች ሁሉ ይበልጥ አሸናፊ ነህ። ኃይል የተባለ ሁሉ በአንተ ስር ይደቃል። በምትሰራውም ስራ በምትሰጠውም ውሳኔ ጥበበኛና ስተት የማያጋጥምህ ነህና ጌታችን ሆይ በዚህ በዒዛህና በሕክማህ እየተማጸን እንለምንሃለን በማለት ጌታቸውን አጥብቀው ለመኑ ማለት ነው። ስለዚህ ምን ያህል እንግዲህ ፈታኝ ነገር አጋጥሟቸው እንደነበረና እንዴት እንደተወጡት የእነ ኢብራሂምን የታሪክና ጀብዱ ገድላቸውን አንጸባረቀ ማለት ነው። እናንተም ታዲያ ለኩም ፊ ረሱልላህ ኡስወቱን ሐሰና እንዳለው በኢብራሂም ፈለግ ነው መጓዝ ያለባችሁ። አሁን እንደገና መጀመሪያ አውቀዋል፣ አዲስ ነገር አይደለም። ለዲንህ ብለህ ነው ቤትህን፣ ንብረትህን፣ ቤተሰብህን ትተህ የወጣኸው። አሁን አዲስ ነገር ምን ተፈጠረ? ይሄ ነገር ሲመጣ እንደገና ኒዳማ ማለት ነው። ዲኔ ቀርቶብኝ ዱንያዬን ባስተረፍኩ እንደማለት ነው። ይሄ ደግሞ ከአንድ ሙእሚን አይጠበቅምና ሐጢብም ሆነ ሌሎቹ የሱ ጓደኞች የዚህ አይነት ስህተት እንዳትደግሙ በማለት አስጠነቀቀ። ሰው ሲባል ያው ስህተት ያጋጥመዋል ትልቅ ከመሆኑም ጋራ ማለት ነው። ይሄ ሰውዬ የበድር ጀግና ነው። አላህ ዶማን ከሰጣቸው ሰዎች አንዱ ባይሆን ኑሮ አልቆለት ነበረ ማለት ነው በዚህ ሙከራ። ግን አላህ እሱንም ዑዝሩን ተቀበለው። መጀመሪያውንም አላህ ለጥሩ እድል አጭቶታልና ማለት ነው። አዝማሚያውና ሙከራው ግን አደገኛ ነበረና ይሄ ነገር እንደቀላል እንዳይታለፍ እሱስ እንዳያድርጎ አልነበረ ምን ሆነ እንዳይባል አሰመረበት፣ ይሄ ስህተት እንዳይደገም ማለት ነው። አሰላሁ አን የጅዐለ ለቀድ ካነ ለኩም ፊህም ኡስወቱን ሐሰና እና እናንተ ኡመተል ኢስላም በኢብራሂምና በጓደኞቹ ትልቅ ምሳሌና ራእይ አላችሁ። አሁንም ያንን ነው የማስታውሳችሁ ደግሜ ይላል። እንግዲህ የኡመተል ኢስላም ዋና ለነብዩ አርአያና ምሳሌ ኢብራሂም ነው። ለኡመቶቹ ደግሞ የኢብራሂም ተከታዮች ነው። እነዚህን ሰዎች ታሪክ ላፍታም እንዳትዘነጉ ትልቅ መሪና አስተማሪ የሆነ አቋም ነውና ያስቀመጡት ማለት ነው። ኡስወቱን ሐሰና ማለት ቁድወቱን ጠይባ ምርጥ የሆነ ምሳሌና አርአያ ነውና ትተውላችሁ ያለፉት እነ ኢብራሂምና ተከታዮቹ እናንተም ያን ፈለጋቸውን ተከትላችሁ ነው መሄድ ያለባችሁ። ሊመን ካነ የርጁላህ ወልየውመል አኺር አላህን ተስፋ ለሚያደርግና የመጨረሻን ቀን ለሚፈራ ሰው ምሳሌና ራእያ በዚህ በቃ፣ ከዚህ ውጪ በሆነ ሰው እንዳትከተሉ ይላል ማለት ነው። ወመን የተወላ እና ይሄንን እንግዲህ መመሪያ ተሰጠኋችሁና የእነ ኢብራሂምን ታሪክ መከተል አለባችሁ ካልኩ በኋላ ይሄንን ገሸሽ አድርጎ ወደ ሌላ የሚንሸራተት ካለ ፈኢነላህ ወልገኒዩል ሐሚድ ራሱን ይጎዳል እንጂ አላህ ተሁሉ የተብቃቃ ምስጉን ጌታ ነው። ለራሳችሁ ጥቅም ነው የምነግራችሁና የምመክራችሁ። እናንተ ሁላችሁም ብትከፍሩ የምጎዳ አይደለሁም፣ ግን ካወቃችሁ ይሄ ነው መንገዱ በማለት አላህ Subhanahu Wa Ta'ala የቀደምት ወዳጆቹን ፈለግ እንዲከተሉ አዘዘ፣ አዲሶቹን ማለት ነው። በዛ መሰረት ለነሱም ጥሩ ትምህርት ሆነላቸውና ከዛ በኋላ ይህች ነገር በጣም ወሳኝ ሆነች። እስከ መጨረሻው ድረስ በማንኛውም መልኩ በዲኑ ላይ ከመጣ ሱሐቢ ዝንፍ አይልም ነበረ ማለት ነው። ሰዎች እንግዲህ ሰው ናቸውና አንዳንድ ጊዜ ድክመት ያሳያሉ። እንቅፋት አንቅፎት እንደሚወድቅ ወደኩ ብሎ በዛው መተኛት የለም፣ ተነስተህ እንደገና ማስተካከል አለብህ ማለት ነው። ይህ ነውና በዚህ መልክ አላህ Subhanahu Wa Ta'ala ኢብራሂምና አብረዋቸው የነበሩት ሁለት ፍሬ ተከታዮቻቸው ቁጥራቸው ጥቂት ቢሆን አቋማቸው ምን ያህል ጠንካራ እንደነበረ ጠቅሶና አወድሶ የነሱን ፈለግ መከተልና ታሪካቸውን ማደስ አለባቸው አለ። አሰላሁ የጀዐለ በይነኩም ወበይነ الذين عاديتم منهم። ከዛ አያይዞ ደግሞ ተስፋ የሚያለመልም ነገር ተናገረ፣ ትንቢት ማለት ነው። አሁን እነዚህ መኮች ጋራ የያዛችሁት ፍጥጫ ያው አስገድዷችሁ ነው ሁኔታው እንደዚህ የሆነው። አይዟችሁ ተስፋ አላችሁ አለ። እነዚህ መኮች እንግዲህ ለሷሃቦች የአካል ክፋዮቻቸው ናቸው። አንዱ አባቱን፣ አንዱ እናቱን፣ አንዱ ወንድሙን፣ አንዱ እህቱ፣ ሚስቱ፣ ልጁ ታንድ ቤት ስንቱ ነው የተከፋፈለው ማለት ነው። ይሄ እንግዲህ የውስጥ የመበታተን በጣም ከባድ ነው። የውጭ ጥላት ቢሆን በቀላሉ ብትጣላ ምን ያደርጋል? እሱም ቤቱ ይችላል፣ ቤቱ ይችላል። ከእናትህ ጋር ተቆራርጠ ከወንድምህ ጋር ከሚስት ጋር ተቆራርጦ መኖር ግን ከባድ ነው። ስለዚህ እንግዲህ ዲናችን እነዚህ የቤተሰብ አባሎቻችንን ሁሉ ያው ከፋፍሎ እንዴት ነው የምንኖረው የሚለው ነገር ያሳስባቸው ስለነበረ ተስፋ ሰጣቸው ማለት ነው። ሞራላቸውን ለማጠንከር አሰላህ ይርጃ አላህ Subhanahu Wa Ta'ala ለጊዜው ለፈተና ነው እንጂ ይሄን ነገር ያመጣሁባችሁ በዚህ መልክ ይቀጥላል አይምሰላችሁ። አላህ በእናንተና ዛሬ በዲናችሁ ሳቢያ በተጣላችኋቸው ወገኖች መካከል መወዳ ፍቅር የሚመልስበት ጊዜ ይመጣል። አይዟችሁ ተጠነከራችሁ የተወሰነ ጊዜ ነው። ከዛ በኋላ እነሱ ሐቁን እየተረዱ ወደ እናንተ የሚመጡበት ጊዜ ሩቅ አይደለም። እስከዛ ግን መበርታት አለባችሁ። ባለቤቱ የጣለውን አሞሌ ደኛ አይቀበለውም እንደሚባለው ዲኑን እንደ ቀላል አድርገህ ለትንሽ ለትልቅ የምትሸጠው ከሆነ ያኛውም አይመጣም፣ ተስፋ ያደርጋል አንተ ትመልሳለህ ስለሚል ማለት ነው። አንተ ተጠነከርክ ግን እሱ ነው መቸነፍ ያለበት። ለምን ባጢል ላይ ነውና ያለው። ለባጢል ብዬ እንዴት ልጄ ጋራ ተቆራርጬ ለባጢል ብዬ እናቴ ጋራ ይልና ያስባል ማለት ነው። አለል ሐቅ አይደለም መፍረክረክ ያለበት ማለት ነው። ስለዚህ እናንተ ከጠነከራችሁና ከበረታችሁ የነሱን ልብ ቦረቡረዋለሁ፣ ወደ እናንተ እንዲመጡ አረጋችኋለሁ አለ። አሰላህ የጀዐለ በይነኩም ወበይነሁም ወበይነ الذين عاديتم ዛሬ የተጣላችኋቸውና የተቆራረጣችኋቸውን የቤተሰብ አባላት መወደተን ፍቅር የማሰፍንበት ጊዜ ይመጣል። ወላሁ ቀዲር። ይሄንን ስላችሁ ደግሞ ዘበት አይምሰላችሁ። እንግዲህ በጣም ቅራኔያቸው የከረረ ነበረ ማለት ነው። ካሁን በኋላ እንዳው ከመካ ሰው ጋራ ነበር ሰይጣን ላይ ተስፋ ማድረግ የሚቆጥሩት ማለት ነው። አላህ የሚቸግረው ነገር የለም። የመጨረሻውን ያህል ቢከሩም ቢገሩም እኔ ለዝቡ ካልኳቸው ይለዝባሉና ተስፋ አትቁረጡ አለ አላህ Subhanahu Wa Ta'ala። ወላሁ ቀዲር። አላህ ችሎታው ወሰን የሌለው ጌታ ነው። እሱ ካለው የማይሆን ነገር ስለሌለ ዛሬ በምንም አይነት አያምኑም ብላችሁ የደመደማችሁባቸው ሰዎች ነገ አምነው የእናንተ አባል ለመሆን ከፈለገ የማላደርግበት ምክንያት የለም። ወላሁ ገፉሩር ረሂም። እና እነሱ የሰሩት ጀራኢም ደግሞ በጣም ከባድ ቢሆንም ጌታ ምህረተ ሰፊና ሩህሩህ ነውና በርቀው ይመለስላቸዋል፣ ይቅር ይላቸውና ሂዳያ ያጎናጽፋቸዋል በማለት ለሁለቱም ተስፋ ሰጠ። እነሱም ተዛ ሁሉ ክፍርና ግፍ በኋላ ኢማን እንደሚሰጣቸው፣ እነዚህ ሙስሊሞች ደግሞ ከወገኖቻቸው ጋር የሚታረቁበት ጊዜ እንደሚመጣ፣ ሁሉም ወደ እስላም እንደሚጠቃለሉ ተስፋ ቃል ሰጥቶ ብስራቱን ተግሳጡን በብስራት አሸበረቀው ማለት ነው። ልክ እንዳለውም ሆነ። ያው ተሳካላቸው ዘመቻው፣ መካን ተቆጣጠሩ። ከተቆጣጠሩ በኋላ መኮች የሰሩትን ግፍ ያውቁ ነበርና በቃ አለቀልን አሉ። ሴት ወንዱ በቃ እኛ መረሸን ያለን እድል ካሁን በኋላ የሰው እየተቆጣጠረ አይደለም ሀገር 13 ዓመት መቆሚያ መቀመጫ ሳተን ስናሰቃያቸው የነበሩ ሰዎች አሁን እኛን በስራቸው አግኝተው ይተውናል ብለው በቃ ተስፋ ቆርጠው ነበር። ስብሰባ ጠሩ፣ የድል ንግግር ለማድረግ ማለት ነው። የመካ ከተማ አንድ ሰው እንዳይቀር አሉ። ሴት ወንዱ ሳይቀር ሐረም ላይ መጥቶ ተሰበሰበ ማለት ነው። እና በካዕባ በር ላይ ብቅ አሉና ረሱል አለይሂ ሰላቱ ወሰላም ንግግር አደረጉ ማለት ነው። እና ንግግር ካደረጉ በኋላ መጀመሪያ ለጌታቸው በጣም ሰፊ ምስጋና አደረጉ። ላ ኢላሃ ኢላላህ ወህደ ሰደቀ አብደ ወነሰረ አብደ ወአዐዘ ጁንደ ወሀዘመ አልአሕዛበ ወህደ በማለት ታሪካዊ ኹጥባቸውን ታረጉ በኋላ መጨረሻ አካባቢ ላይ በቃ እንደዚህ ያሉትን ሰዎች በሙሉ ረሽኗቸው የሚል መግለጫ እንዲሰጥ ነው የሚጠብቁት እነሱ ስራቸውን ያውቃሉና ማለት ነው። 10,000 ጦር ዙሪያውን ከቦ እየጠበቀ ነው ያለው ማለት ነው። ትእዛዝ ነው የሚጠብቀው። ባፋቸው ሳይሆን በአይናቸው እንዲህ ቢጠቅሱት በቃ እንደ ማሽላ ሊታጨር ነው ያ ሁሉ ሰው ማለት ነው። በዛ ሁኔታ ላይ ያለ ሰውነቱ መቆም አቅቶት እየተርበደበደ ሰው ያ አህለ መካ ማዛ ተንተዚሩነ ሚኒ አሉ። የእናንተን ስራ ታውቃላችሁ። እኔን አላህ ያው እድሉን ሰጠኝ፣ እጄ ስር ወድቃችኋል። አሁን ከኔ ምን ትጠብቃላችሁ ሲሏቸው አንዱ ተናጋሪ ተነሳና አኹን ከሪሙን ወብኑ አኺን ከሪም ታንተ ላ ነንተዚሩ ኢላ العفو والሙሳማሃ አላቸው ማለት ነው። እኛ ጥፋታችን ክፋታችን ይሄ ነው የሚባል አይደለም፣ እናውቀዋለን፣ ታውቁታላችሁ። ያው ግፋችን ነው የጣለንና ካንተ ግን ቸሩ የቸሩ ወንድማችን ልጅ ነህ አለ። ያው ሲቸነፉ ማወደስ አይቀርም። ቅማላም ሲል የነበረው እንደገና ጌቶቼ ይላል። እና በቃ ይሄን በሚሉ ጊዜ ለሱ ውዳሴ ብለው ሳይሆን መጀመሪያውንም አስበውታል እሳቸው ማለት ነው። እذهبوا አንቱም ጡለቃ ተለቃችኋል፣ በቃ ወደ ሀገራችሁ በሰላም መግባት ወደ ቤታችሁ መግባት ትችላላችሁ ሲሉ ማመን አልቻሉም። ሰው ለቅሶ በለቅሶ እየተቃቀፈ መላቀስ አንይጅዓለ በይነኩም ወበይነ الذين عاديتم منهم መወዳ። አሁን ደማችን ይፈሳል እያለ ሲጠብቅ የነበረው ሰው ነጽነት እንግዲህ ቢያንስ እንኳን ተሐድሶ አይሰጥም። ተሐድሶ እንግዲህ አንድ ስርዓት ሲለወጥ ያ የወጣው ተውጭ የመጣ ጥላት በሱ ስርዓት ለመቆጣጠር አካባቢውን ضبط ለማድረግ ቀንደኛ ቀንደኛ ባለስልጣናትና ምናምን ተሰሚነት ያላቸውን ሰዎች እንኳን መርጦ ይዞ እነሱ ማረፊያ ቤት እስቲ አንድ ወር ተሐድሶ ይሰጡ ሳምንት አይባልም አላሉ አበደን። ሁሉም እስከ መጨረሻ ድረስ አንድ ሰው ሳይቀር በቀጥታ ነጽነታችሁን ተጎናጽፋችኋል አሏቸው ማለት ነው። ይሄም የአላህ ወዕድ ማረጋገጫ ሆነ። አሰላህ የጀዐለ በይነኩም ወበይነ الذين عاديتم منهم መወዳ። ዛሬ እንደዚህ አይንና አፈር ሆናችሁ ተካራችሁ የነበረውን ባልተጠበቀ ሁኔታ አላህ በመካከላችሁ ፍቅርና ዝምድናን ያሰፍንላችኋል ብሎ ነበረ። እንዳለውም ተረጋገጠ ማለት ነው። ስለዚህ ይህ ነው እንግዲህ ሙእሚን في كل زمان ومكان የሚጠበቅበት። ይህንን እንግዲህ የሚያደርጉ ሙእሚኖች ካሉ ቢውልም ቢያድርም አላህ ሳይረዳቸው አይቀርም ማለትን ያመለክታል። ከዚህ ካፈነገጡ ግን ተያይዞ መጥፋት ነው። ያኛውም ያው በኩፍሩ ላይ ይሄኛውም ደግሞ ስሙ ሙስሊም ሆኖ የአላህን መንሃጅ ሳይቀበል ዝም ብሎ መጨፋጨፍ ከሆነ ትርጉም የለውም ማለት ነው። ግን ሁልጊዜ አንተ አለይከ ተወከልና ወኢለይከ አነብና ነው። ሙእሚን የሆነ ሰው ለቅዱስ ዓላማው አምነህበታል፣ ያንን ቅዱስ ዓላማህን ለማንም ለምንም አልለቅም የሚል አቋም መያዝ አለብህ። ያ ከመሆኑ ጋር ደግሞ ከጌታ ጋር መወገን አለብህ። ፈፊሩ ኢለላህ፣ ህገወጥና አላህ የማይፈቅደውና የማይወደው መንገድ አትሄድም ማለት ነው። አላህ ባዘዘህ መንገድ የመጣው ይምጣ ብለህ ጌታ ያዘዘህን እያደረክ ከዛ በኋላ የሱን ፈረጃ የምትጠብቅ ከሆነ አላህ ያን ነገር ያሳካልሃል የሚለውን መልእክት ነው ያስተላለፈው ማለት ነው። እና እንግዲህ ይህ ሁሉ አላህ Subhanahu Wa Ta'ala እስከ ቂያማ ፍጻሜ እስከ ዓለም ፍጻሜ ድረስ የሚመጡት ችግሮች ተመሳሳይ ናቸውና ለኡመተ الاسلام የዛ አይነት ነገር ሲያጋጥም ምን አይነት አካሄድ መሄድ እንዳለባቸው መሪና መካሪ እንዲሆኑ ነው እነዚህን አይነት አያቶች ያስቀመጠው። ግን ዛሬ ማን ዞር ብሎ ያያቸው ማለት ነው። ወላሁ አለም ወሰለላሁ ወሰለም አለ ነብዩ ወዐለይሂ ወሰለም።
ጥያቄ አለን።
ጥያቄው እንደ ማሳሰቢያም አሁን ይሄ የአሁኑ አያ የሚያስተምረን እንግዲህ ይሄ ከወህይም ነው። አላህ እንግዲህ አንቱም ጡለቃ ብለው ሲለቋቸው እኛ ግን የእኛ ሙጅተማ በሆነ በሻይ ቡና እንኳን በሆነች በገንዘብ ተጣልተን አመት ለአመት ተኮራርፈን ሰላም ማንባባል ስንት ሙእሚኖች አለን። ይሄ ምን ያስተምራል? የእነሱን ቁድዋ የምንከተለው እንዴት ነው? በዚህ እስኪ ትንሽ ማሳሰባችሁ።
ይህ እስካሁን የተባለው እኮ ነው። እኛ እንግዲህ የአላህ መንሃጅ ዘመንና ጊዜ ወይም ሀገርና ዘር አይገድበውም። የአላህ መመሪያ እስከሆነ ድረስ ከተቀበልነውና ከተከተልነው በማንኛውም ሀገር በየትኛውም ብሔረሰብ መፍትሄ ነው እስላም ማለት ነው። ያንን እንግዲህ ጌታ የሰጠንን መመሪያ ተግባራዊ እስካደረግን ችግሮቻችን ሁሉ የማይፈቱበት ምክንያት የለም። ያንን ትተን ግን በተለያየ ምክንያት በጠላቶቻችን ሲስተምና ዘዴ የምንሄድ ያለን ካል ዝጉርጉር ነው የምንሄደው። ስማችን ሙስሊም ተግባራችን ሌላ ይሆናል ማለት ነው። ያ ከሆነ ተያይዞ ማለቅ ነው የሚሆነው። ሚናህን መለየት አለብህ። ምንም ደካማ ብትሆን ከኔ ጋራ ወግን ነው የሚልህ አላህ። ፍጹም ለኔ ከኔ ጋር ከሆንክ ምንም ችግር የለም። ግን በአንድ በኩል ከሙስሊም ነኝ ትላለህ፣ በሌላ በኩል ደግሞ ከሌላው ጋራ የምትሞዳሞድ ከሆነ ያ ሁለቱንም የምታጣበት ሁኔታ ነው የሚፈጠረው ማለት ነው። ስለዚህ ራሳችንን ማሸነፍና መቆጣጠር መቻል አለብን። ስሜታዊ መሆን የለበትም። ሙእሚን የሆነ ሰው ዲኑ የሰጠውን መመሪያ ማክበር አለበት፣ መረረም ጣፈጠም ማለት ነው። በዛ ላይ እስከሆንክ ድረስ አትከስርም። እንዳው አጀል ደርሶ ብትሞትም እንኳን ከሰርክ አይባልም። በመስመሩ ላይ ነውና የወደቅከው ማለት ነው። ያንን ትተን ግን ወለም ዘለም የምንል ከሆነ እንደው ብልጥ ይመስለዋል። ሸርሙጣውን ጋራ ሸርሙጣ፣ ሌባውን ጋራ ሌባ፣ ሰካራውን ጋራ ሰካራ ሆኖ መኖር ይፈልጋል ሰው። ይህ አይነት አካሄድ የትም አያደርስም ማለት ነው። አንተ ዲንህን ከጌታ የተቀበልከውን አማና ቀጥ ብለህ መከተል አለብህ ማለት ነው። ያን ነገር እስከያዝክ ድረስ ዟሊም የማይገባ ግፍ ሊፈጽምብህ ይችላል። ያ ድረስ ችግር የለም፣ ለጊዜው ነው። ነገ ዝሮ ዝሮ ግን በሐቅ ላይ እስካለህ ድረስ ነስሩ ያንተ እንደሚሆን ነው ማለት ነው።
ሰላም አለይኩም።
ሰላም።
ሩብ ሰዓት ተከሽባችኋል። ሩብ ሰዓት ተከሽፏል። ቢሀጀር በኋላ እመጣለሁ። ጨረስክ አንተ? ላላ ነግሮኛል። ከላስ አመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ላይ ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ በጣም ወሳኝ የሆኑ ደርሶች ነበሩ። ኢንሻአላህ እንግዲህ በሰማነው አላህ ተጠቃሚ ያድርገን። እንደዚሁም share በማድረግ ለተባበራችሁ እህት ወንድሞች እዚህንንም የቁርአን ተፍሲር ተገኝታችሁ እንድትሰሙ አላህ ለወፈቃችሁ ጌታ ለከል ሐምዱ ለከ ሽኩር። እንግዲህ የዛሬው ደርስ የነበረው ሱረቱል አልሙምተሂና ከመጀመሪያው ጀምሮ ነበረ። ኢንሻአላህ እንግዲህ ከተወሰነ ደቂቃ በኋላ ሙሉውን ደርስ share እናደርገዋለን። በሰማነው አላህ ተጠቃሚ አድርገን። ማታ ኢንሻአላህ ከመግሪብ በኋላ እንደዚሁም ደርስ ይኖረናል፣ እንድትገኙ ለማስታወስ ነው። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።